ሰላም ጤና ይስጥልኝ ውድ የተከበራችሁ፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። የዛሬው ቪዲዮ ምንድን ነው? እንደምትመለከቱት ምግብ ነው። ከአሁን በፊት ሁለት ቪዲዮ ፖስቻለሁ ማለት ነው። እሱም የምንድን ነው? የወይን ቅጠልና የጥቅል ጎመኑ ቅጠል ማለት ነው። ስለዚህ የእሱን አሰራሩን አሳይቻችኋለሁ ማለት ነው። የዛሬው ደግሞ መጨረሻ ላይ ሲዘጋጅና ሲበስል የሚለውን ቪዲዮውን እስከ መጨረሻው እንድትከታተሉት በትህትና ጠይቃለሁ ማለት ነው። ስለዚህ እንዴት ነው እኔ የማበስለው መጨረሻ ላይ የሚለው እንድታዩት ማለት ነው። እንግዲህ እኔ የምሰራው በዚች በትንሽ ደቂቃ ውስጥ ነው ይሄ ማለት ነው። ምክንያቱም ቅጠሉ በጣም ጠንካራ ነው። የወይኑ ቅጠል በጣም ጠንካራ ነው፣ ብዙ ሰዓት የሚፈጅ ማለት ነው። ግን በእንትኑ ስለሆነ በዚህኛው በካረባው ብረት ድስት ስለሆነ የተጠቀምኩት ያው በደቂቃ ነው ማለት ነው። ቢያንስ 33 ደቂቃ ነው የሚወስደው፣ ከዚህ በላይ አይወስድም ብዙ ማለት ነው። ስለዚህ እስኪ እንዴት ነው መጨረሻ ላይ እንግዲህ መጀመሪያ ላይ ያው ድንቹን አድርጌያለሁ ማለት ነው። ድንቹን ካዘጋጀሁት በኋላ የኔ የወይን ቅጠሉን ያዘጋጀሁትን ማለት ነው አደርጋለሁ ማለት ነው። ትንሽ አይደለም ብዙ ነው ማለት ነው። ስለዚህ ያዘጋጀሁት ሶስ አለ መጨረሻ ላይ ይሄ ማጂ፣ دبس رمان፣ olive oil ወይንም ዘይት ዘይቱን አድርጌያለሁ፣ ጨው ማለት ነው። ይሄንን አብሬ የማደርገው ማለት ነው። ስለዚህ እንደዚህ ካደረግኩት በኋላ ልክ ሳህን ግጥም የሚያደርግልኝ አደርጋለሁ ማለት ነው። ለምንድን ነው እንደዚህ የማደርገው? እንዳይላላ ማለት ነው። ይሄ የወይን ቅጠሉ ለአዚም ወይንም እንትን ማለት አለበት፣ ቀጣ መኖር አለበት። ስለዚህ አሁን ጣድኩት ማለት ነው። መጀመሪያ እሱ እንትኑ ሲዘጋጅ ሶሱ ማለት ነው በሙያ ዳፊ ነው የምጠቀመው ማለት ነው። ምክንያቱም ያው እንደምታዩት 25 ደቂቃ ነው grab leaves የሚለው ማለት ነው። ግን እኔ ጨምሬበታለሁ፣ ቅጠሉ ጠንካራ ስለሆነ 33 ደቂቃ ነው ያደረኩት ማለት ነው። በሰለ ደረሰ ማለት ነው። እስኪ ተመልከቱት። አያችሁ በስሏል። ከስር ምንም አይነት ውሃ ነገር አታገኙም ማለት ነው። ስለዚህ አንስቼዋለሁ። አሁን ደግሞ ይሄኛውን የጥቅል ጎመኑን ልሰራ ነው ማለት ነው። በጎን ያኛውን ካነሳው በኋላ ወይንም ያኛውን ከጨረስኩ በኋላ መልፉፉን ልሰራ ነው። እንደ ቅድሙ ወይንም እንደ መጀመሪያው ድንቹን ከስር አድርጌያለሁ። ከዛ ያዘጋጀሁትን ይሄን ጥቅል ጎመኑን አደረግኩ ማለት ነው። ያዘጋጀሁት ሶስ አለ፣ በቲማቲም ነው ያዘጋጀሁት ማለት ነው። ስለዚህ እዚህኛው ላይ እንደዚሁ 33 ደቂቃ ነው የተጠቀምኩት ማለት ነው። ደረሰ ይሄም ማለት ነው። ስለዚህ እስኪ እናየው። Wow አሸልሞኛል ይሄ ስራዬ ግን እውነት ከመዳም ተሸልሜበታለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ እንዳይበርድ እዚህ ሌላ ቃል አድርገዋለሁ ማለት ነው። ስለዚህ እያንዳንዱ አንድም አንድ ማለት ነው አንድም እንትን አትልም ሆኖ በቃ አትሰበርም፣ ቅርጿን እንደያዘች ነው የምትወጣው። ስለዚህ ተመልከቱት ከበሰለ በኋላ ማለት ነው። አያችሁት ሲያምር፣ አያችሁት ሲያምር wow! እዚህ ላይ ትንሽ spicy አድርጌያለሁ ማለት ነው። እዛኛው ላይ ግን አላደረኩም፣ ወይኑ ቅጠሉ ላይ ማለት ነው። መጨረሻ ላይ እንግዲህ እንደምትመለከቱት ነው። አያችሁት፣ አያችሁት በጣም በጥሩ መልክ ነው ቅርጹን ይዞ የሚወጣው ማለት ነው። ስለዚህ እዚህ ጋር ያዘጋጀሁት እቃ አለ ማለት ነው። ለብቻው ደግሞ ያዘጋጀሁት ሎሚና የፍሬሽ የድንብላል ቅጠል አዘጋጅቻለሁ ማለት ነው። መጨረሻ ላይ ከላይ አድርጌያለሁ። ሶስም ወይንም ከላይ የሚጨመር ከተፈለገ ማድረግ ይቻላል። እኔ ግን ከላይ አላደርግም ማለት ነው።
እንግዲህ በአንድ በኩል የወይኑን ቅጠል በአንድ በኩል ይሄኛውን አድርጌ ከላይ የጨመርኩትን አድርጌ ተመልከቱ ወይንም እዩት ማለት ነው። ይሄንን ይመስላል። አስተያየታችሁን ግን በ comment በትህትና ጠይቃለሁ ማለት ነው። በይበልጥ ግን ምግብ የምትሰሩ ሰዎች፣ ከኔ የተሻለ ምግብ የምትሰሩ ሰዎች ማለት ነው፣ አስተያየታችሁን ትፈልጋለሁ ማለት ነው። አበሳሰሉ በፎርንም ማድረግ ይቻላል፣ የጥቅል ጎመኑ ማለት ነው። በዚህኛውም መስራት ይቻላል። በ normal ብረት ድስትም እንደዚሁ መስራት ይቻላል ማለት ነው። ሌላው እንግዲህ እዚህ ጋር የሚሰራ ወይንም የምታዩት አለ ማለት ነው። ይህ እንግዲህ ምግብ አለ። ይህ ምግብ እንግዲህ ነገርኳችሁ አሸልሞኛል። Maple chicken ሰላጣ ነው ማለት ነው። በጣም አሪፍ ነው። በቃ ትችያለሽ ተብዬ ተሸልሜበታለሁ ማለት ነው። እንደምትመለከቱት ነው። ይህን ምግብ ስትመገቡ የራሱ ማንሻ አለው ማለት ነው። የፕላስቲኳ ባለ ሁለቷ ሹካ አለች ማለት ነው። ይህ ደግሞ እቤት ውስጥ ነው የማዘጋጀው። የትኛውን? ይህን ሁለቱን ሳይሆን ማለት ነው። ይህንን አይደለም። ይህ ከውጭ ነው የመጣው። ይህንን የማዘጋጀው አይደለም፣ አልሰራውም ማለት ነው። ይሄንን ግን የተምሩን ማለት ነው ቤት ውስጥ ነው የማዘጋጀው። መከሰራት ጨምሬ ሌላ የሚጨመር አለው፣ ሰሊጥ ምናምን አለው። የውስጡ ፍሬ ወጥቶ ምናምን ማለት ነው። ትንሽ ያደክማል። ስለዚህ እንግዲህ በዚህ መልክ የምታዩት ነው ማለት ነው። በጣም አሪፍ ምግብ ነው። እንደዚህ ብዙ ነው፣ ትንሽ ይመስላችኋል፣ ግን አንድም አላስቀሩም። እና መጨረሻ ላይ እንግዲህ ይህንን ይመስላል ማለት ነው። ቪዲዮውን ከወደዳችሁት እንግዲህ share እያደረጋችሁ ማለት ነው። ስለዚህ እዚህ ጋር ፈጠራ አለ፣ ሳምቡሳ አለ። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ቆዩ፣ ደህና ሁኑ።